በማስቀመጥ ከምክክር ሂደቱ ከመሳተፍ መታቀባቸውን፣ ቅድመ ሁኔታዎቹ የማይሟሉ ከሆነም በሀገር አቀፍ ደረጃ በሚደረገው የምክክር ጉባኤ ላይ ለመሳተፍ የሚቸገሩ መሆኑን በውይይቱ ወቅት በስፋት አብራርተዋል።
የሶሪያው ፕሬዝደንት የሀገሪቱን ሉዓላዊነት በተመለከተ ያወጡት መግለጫ የሶስት ሀገራት መሪዎችን ድጋፍ መግለጫን አስገኝቶላቸዋል። ሀገሪቱ ለበርካታ ዓመታት የጎበዝ አለቆች እያስተዳደሯት መሳሪያ ያነሳ ሁሉ የአካባቢው አለቃ ሆኖ የቆየባት ሀገር ናት ሶሪያ።
ተደጋጋሚ እንዳስጠነቀቅነው ዩክሬን ውስጥ የሚሰፍር የትኛውም ሀገር ሰራዊት ተቀባይነት የለውም። ከዚያም አልፎ በጦርነቱ ላይ ቀጥተኛ የውጭ ጣልቃ ገብነት ነው ያሉት የሚኒስቴሩ ቃል አቀባይ ማሪያ ዛካሮቫ፣ ይህ ከሆነ ግን ዩክሬን ውስጥ የሚኖረውን የጥምሩ እንቅስቃሴ ሀገራቸው ሩሲያ ቀጥተኛ ኢላማው አድርጋ ጥቃት እንደምትፈጽም አረጋግጠዋል።
ፍርድ የተፈረደለት ወገን ፍርዱ እንደተፈረደ ወዲያውኑ እንዲፈጸምለት አቤቱታ ሊያቀርብ ይችላል። አቤቱታ የቀረበበት ፍርድ ቤት እንዲታገድ በግልጽና በቀጥታ ካልታዘዘ በቀር አቤቱታው በችሎት እንዲታይ ተቀባይነት ማግኘቱ በማናቸው ምክንያት ቢሆን የፍርዱን መፈጸም አያግደውም።
ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እነሆ ሰዓቱ ደርሶ ሀገሬ ዜና ተጀምሯል። ከዜናዎቹ ጋር እሱ ባለው ጋሻው አብሬያችሁ ቆይታ አድርጋለሁ። አብራችሁ እንድትሆኑ ደግሞ አክብሮታዊ ግብዣዬ ነው። ሀገራዊ ምክክር ኮሚሽን በምክክር ሂደት ሲሳተፉ ቆይተው ራሳቸውን ካገለሉ የፖለቲካ ፓርቲዎች ጋር ውይይት ማድረጉን የገለጸ ሲሆን ፓርቲዎቹ በሂደቱ ለመሳተፍ በድጋሚ ቅድመ ሁኔታዎቹ እንዲሟሉላቸው ጠይቀዋል ብሏል። ከዚህ ባሻገር ኮሚሽኑ በሕግ ጥላ ስር ያሉ ታራሚዎችን በምክክር ሂደት ውስጥ ለማሳተፍ ከሚመለከታቸው የተቋሙ የስራ ኃላፊዎች ጋር መነጋገሩንም አስታውቋል። በቀጣይም ምቹ ሁኔታዎች ከተመቻቹልኝ ዜጎችን አሳትፋለሁ ብሏል ኮሚሽኑ። መግለጫውን የተከታተለው ሙሴ ከበደ ዝርዝሩን አዘጋጅቷል።
በሀገራዊ የምክክር ሂደት ውስጥ እየተሳተፉ የነበሩት ኢህአፓ፣ መኢአድና እናት ፓርቲ በምክክር ተግባሩ ለመቀጠል በቅድሚያ ሊሟሉ ይገባል ያሏቸውን ቅድመ ሁኔታዎች ማስቀመጥ ከሂደቱ ራሳቸውን ማግለላቸው ይታወሳል። የኢትዮጵያ ሀገራዊ ምክክር ኮሚሽንም ከፓርቲዎቹ ጋር ውይይት በማድረግ ወደ ምክክር ሂደቱ እንዲመለሱ ለማድረግ እንደሚጥር መግለጹ አይዘነጋም። ኮሚሽኑ እያከናወነ ስላለው ወቅታዊ ስራዎች ለመገናኛ ብዙኃን ጋዜጣዊ መግለጫ በሰጠበት ወቅት የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰ በኢትዮጵያ ካሉ 63 የክልልና ሀገር አቀፍ የፖለቲካ ፓርቲዎች ውስጥ ከ80% በላይ የሚሆኑት በምክክር ሂደቱ ተካተው ንቁ ተሳትፎ እያደረጉ ነው ብሏል። ይሁንና ራሳቸውን ካገለሉት እናት ፓርቲ፣ ኢህአፓና መኢአድ አመራሮች ጋር ውይይት መደረጉን ያስታወቁት ቃል አቀባዩ ፓርቲዎቹ ከኮሚሽኑ ጋር ባደረጉት ውይይት ከዚህ ቀደም ያነሷቸው ቅድመ ሁኔታዎች በድጋሚ ካልተሟሉ በሂደቱ ለመቀጠል እንደሚቸገሩ አንስተውልናል ብለዋል።
በምክክር ሂደቱ ሲሳተፉ የቆዩ ቢሆኑም በፓርቲዎቹ አገላለጽ አንደኛ፣ በኢትዮጵያ እየተካሄደ ያለው የእርስ በርስ ጦርነት በድርድር ተቋጭቶ ሁሉም ወገን በምክክሩ ሊሳተፍ እንደሚገባ፣ ሁለተኛ፣ በምክክሩ ለመሳተፍ ፈቃደኛ ሳይሆኑ የቆዩ የፖለቲካ ፓርቲዎች ወደ ምክክር መድረኩ መምጣታቸው አስፈላጊ መሆኑን፣ እንዲሁም የፍርድ ሂደታቸውን እየተከታተሉና በማረሚያ ቤቶችና በተለያዩ ማቆያ ቦታዎች ላይ ያሉ አሁንም በፓርቲዎቹ አገላለጽ ፖለቲከኞች፣ የሕሊና እስረኞች፣ የሚዲያ ባለሙያዎችና የሀሳብ መሪዎች የምክክር ሂደቱ ተሳታፊ መሆን ይገባቸዋል የሚሉ ቅድመ ሁኔታዎችን በማስቀመጥ ከምክክር ሂደቱ ከመሳተፍ መታቀባቸውን፣ ቅድመ ሁኔታዎቹ የማይሟሉ ከሆነም በሀገር አቀፍ ደረጃ በሚደረገው የምክክር ጉባኤ ላይ ለመሳተፍ የሚቸገሩ መሆኑን በውይይቱ ወቅት በስፋት አብራርተዋል።
በሀገራዊ ምክክር ሂደቱ ሀሳብ ሲሰጡና ሲሳተፉ ቆይተው በራሳቸው ምክንያት ከተሳትፎ ራሳቸውን ያገለሉ ፓርቲዎች ቅድመ ሁኔታዎቹ ከተሟሉ በሂደቱ እንደሚቀጥሉ መግለጻቸውን ያነሱት ቃል አቀባዩ ፓርቲዎቹ ላነሷቸው ጥያቄዎች መፍትሄ ለመስጠት ኮሚሽኑ እየሰራ መሆኑን አብራርተዋል። አንዳንዶቹ ጉዳዮች ግን ከኮሚሽኑ ስልጣን በላይ መሆናቸው ሊታወቅ ይገባል ብለዋል።
የምክክር ሂደቱ ይበልጥ አካታችና አሳታፊ እንዲሆን ፓርቲዎቹ ያነሷቸው ጉዳዮች መፍትሄ ማግኘታቸው ጠቃሚ እንደሆነ በማመን ኮሚሽኑ ጥረት እያደረገባቸው ያሉ ጉዳዮች መሆኑንም በስፋት አብራርቷል። ሆኖም አንዳንድ ጉዳዮች ደግሞ ኮሚሽኑ በአዋጅ ከተሰጡት ተግባርና ኃላፊነቶች ውጪ መሆናቸውና ውጤት ለማምጣትም የተለያዩ ባለድርሻ አካላትን ጥረት የሚጠይቁ ጉዳዮች መሆኑን ለማብራራትና ለማስረዳት ጥረት ተደርጓል። የኢትዮጵያ ሀገራዊ ምክክር ኮሚሽን ይህንኑን የፖለቲካ ፓርቲዎች ተካታችነትና ተሳታፊነት ይበልጥ ለማረጋገጥ የሚያደርገውን ጥረት በቀጣይም አጠናክሮ ይቀጥላል።
ከዚህ ባለፈ በሕግ ጥላ ስር ያሉ ታራሚዎችን በምክክር ሂደት ለማሳተፍ ኮሚሽኑ ከፌዴራል ማረሚያ ቤት ኮሚሽን ከፍተኛ የስራ ኃላፊዎች ጋር ውይይት ማድረጉን አንስተዋል። በማረሚያ ቤት ያሉ ዜጎች የሚሰጡት የአጀንዳ ግብዓት ካሉበት አውድ አንጻር ትልቅ ጠቀሜታ ያለው በመሆኑ የማረሚያ ቤት ኮሚሽን የስራ ኃላፊዎች በዜጎቹ ተሳትፎ ዙሪያ አዎንታዊ ምላሽ መስጠታቸውን ገልጿል ብሏል ኮሚሽኑ። በቀጣይም የማረሚያ ቤት ኮሚሽን ከፍትህ ሚኒስቴር ጋር የሚያደርገው ንግግር ተከትሎ ምክክር ኮሚሽኑ አስቻይ ሁኔታዎች ከተመቻቹለት በክልልና በፌዴራል ማረሚያ ቤቶች የሚገኙ ታራሚዎችን ለማሳተፍ እቅድ መያዙን አቶ ጥበቡ በመግለጫቸው ጠቁመዋል።
የፌዴራል ማረሚያ ቤቶች ኮሚሽን ተጠሪነቱ ለፍትህ ሚኒስቴር እንደመሆኑ መጠን ጉዳዩን በተመለከተ ከፍትህ ሚኒስቴር ጋር እንደሚነጋገርበትና ያለውን ሁኔታ ለኮሚሽኑ እንደሚያቀርብ፣ ነገር ግን በኮሚሽኑ በኩል የምክክር ሂደቱን እዛ ለማስቀጠል የሚቻለውን ሁሉ ድጋፍ እንደሚያደርግ የገለጸበት ነው። ከዚህም በመነሳት አስቻይ ሁኔታዎች ከተፈጠሩ የኢትዮጵያ ሀገራዊ ምክክር ኮሚሽን በፌዴራል ብቻ ሳይሆን በክልሎች ከሚገኙ ማረሚያ ቤቶች ጋር በመቀናጀት በሕግ ጥላ ስር ያሉ ወገኖችን በምክክር ሂደቱ ለማካተትና ለማሳተፍ እቅድ ይዞ እንቅስቃሴዎችን እያደረገ ነው የሚገኘው።
ኮሚሽኑ ስራ ከጀመረበት ጊዜ አንስቶ እስካሁን በሂደቱ ያልተሳተፉ ሌሎች የፖለቲካ ፓርቲዎችን ተሳታፊ እንዲሆኑ ለማስቻል ኮሚሽኑ እያደረገ ያለውን ጥረት አጠናክሮ እንደሚቀጥልም በመግለጫው ጠቅሷል።
በኢትዮጵያ ዝቅተኛ የደሞዝ ወለል ፖሊሲን ለማዘጋጀት በርካታ ስራዎች ሲሰሩ ቢቆዩም የተፈለገውን ያህል ውጤት አለማምጣቱ ተነግሯል። ዝቅተኛ ደሞዝን መወሰን በአካል ጉዳተኝነትና በጾታ ልዩነት የሚመጣ የክፍያ ልዩነትን ሊያስቀር ይችላል ተብሏል። ዝቅተኛ የደሞዝ ወለል አለመወሰኑን ተከትሎም ኢትዮጵያ ከዓለምና ከአፍሪካ ሰራተኞቻቸው ተገቢ ክፍያ የማያገኙባቸው ሀገራት መካከል ቀዳሚዋ እንድትሆን አድርጓታል ተብሏል። ምህረት ደግፍ።
በኢትዮጵያ ዝቅተኛ የደሞዝ ወለል መወሰን እንዳለበት ተገለጸ። 22ኛው International Economic Association ኮንፈረንስ በመካሄድ ላይ የሚገኝ ሲሆን ኮንፈረንሱ ምጣኔ ሀብትና ፋይናንስ ላይ ትኩረት ያደረጉ ጥናታዊ ጽሑፎች ቀርበውበታል። በጉባኤው ከቀረቡ ጥናታዊ ጽሑፎች መካከል የዝቅተኛ ደሞዝ ወለል ፖሊሲ ቀዳሚው ሲሆን በኢትዮጵያ ዝቅተኛ የደሞዝ ወለል ፖሊሲን ለማዘጋጀት በርካታ ስራዎች ሲሰሩ የቆዩ ቢሆንም የተፈለገውን ያህል ውጤት አለማምጣቱ ተነግሯል። ይህ በመሆኑ ኢትዮጵያ ከዓለምና ከአፍሪካ ለሰራተኞቿ ተገቢ ክፍያ የማያገኙ ሀገራት መካከል ቀዳሚዋ እንድትሆን እንዳደረጋት የ Economic Association ፕሬዝዳንት ጠቁመዋል።
ይሄ ባለመኖሩ I think ከሌሎች አፍሪካ ሀገሮች ወደኋላ የቀረንበት ነገር ነው የተጠቆመው። Minimum wage እንግዲህ መኖርም አለመኖርም የራሱ impact አለው። ቢኖር የሚፈጥረው ምንድን ነው? ሰራተኛው living wage የሚባለውን ሊኖር የሚያስችለውን ገቢ ማግኘት እንዲችል ያደርጋል። ያ ደግሞ ማድረግ የ consumer spending ኡን ይጨምርና ultimately የኢትዮጵያን ኢኮኖሚ ያግዛል የሚል assumption አለና ይህንን አለመደረጉ ለእኛ ጉዳት ነው።
በጾታ፣ በአካል ጉዳትና በሌሎች አማካኝነት የሚመጣ የደሞዝ ልዩነትን የዝቅተኛ ወለል ደሞዝ መወሰን ከፍተኛ ፋይዳ እንደሚያመጣ ባለሙያዎች ጠቁመዋል። ይህም በዚህ ማሻሻያ ፖሊሲ ውስጥ ቢካተት የተሻለ ውጤት ያስመዘግባልም ተብሏል።
አሁን እንደምታዩት የኛ ኢኮኖሚ ምንም እንኳን strong GDP growth ባለፈው አንድ 10 ዓመትና ከዛ በላይ ቢሆንም job creation ላይ በጣም የተዳከመ ነው። Real wage ኡ ደግሞ eroded ነው፣ በጣም eroded ነው በ inflation፣ high inflation በመኖሩ። ይሄ high inflation ደግሞ በአብዛኛው የሚያጠቃው የ informal sector ላይ ያለውን ነው። The lion share of the workforce የሆነውን አካል ማለት ነው። ከዛ ውስጥ ደግሞ ሴቶቹም ደግሞ 50 49% ኡን constitute የሚያደርጉትን በመሆኑ clear የሆነ በ social dialogue consensus ላይ ደርሶ ይህንን minimum wage set ካላደረግነው ሰራተኛው እየተጎዳ እንደሚሄድ ትክክለኛ አመላካች ነው።
የጾታ ጉዳይ ግን እርግጥ አሁን በዓለም ደረጃ የ ILO ያጠና 20 እያንዳንዷ ሰራተኛ ሴት globally across the world 20% ዝቅ ያለ ነው። በእኛ ሀገር እንደውም ይሄ ከፍ ይላል 28። ስለዚህ ይሄን gap ዝቅተኛ የደሞዝ ወለል በሚታይበት ጊዜ ይሄንን የጾታ በጾታ የተለያየ አከፋፈል እንዳይደረግ መደንገግ አለበት እና ዝቅተኛ የደሞዝ ወለል ያስተካክለዋል።
ዝቅተኛ ደሞዝ ወለሉን ለመወሰን ተቋማት ላይና የድርጅት አሰራር ላይ መመስረት፣ በመረጃ ላይ የተደገፈና የኢኮኖሚ ሁኔታዎችን ያካተተ ከሆነ ጥሩ ውጤት እንደሚኖረው የዓለም ስራ ድርጅት ያመላክታል ሲሉ የኢሰመኮ ፕሬዝዳንት አማካሪ አቶ ዳዌ ኢብራሂም ገልጸዋል።
የሚወሰነው አንደኛ በ minimum wage በራሱ parameter፣ minimum wage ኡ እንዴት ምን መስፈርቶችን ተከትሎ ምን ሁኔታዎችን አካቶ ነው የተወሰነው የሚል፣ ስለዚህ የዝቅተኛ የደመወዝ ወለል መለኪያዎች ላይ የተመሰረተ ነው። ሁለተኛ ተቋሞች ላይና ድርጅቶች አሰራር ላይ የተመሰረተ ነው የሚሆነው።
ዝቅተኛ የደሞዝ ወለል ከሚፈለገው መጠን በላይ ዝቅ ማለቱም ሆነ ከፍ ማለቱ አስፈላጊ አለመሆኑን ጠቅሰው የደሞዝ ወለል ተመጣጣኝ መሆንና አሰሪና ሰራተኛን ያማከለ መሆን አለበት ሲሉ አክለዋል። ከዚህ ባሻገር ፖሊሲው አለመተግበሩ ሰራተኞችን ከመጉዳት አልፎ ሴቶችና አካል ጉዳተኞች ላይ በይበልጥ ተጽዕኖ ማሳደሩ ተነግሯል። ዝቅተኛ የደሞዝ ወለልን በሕግ ለመወሰን ጥረት እየተደረገ ያለ ጉዳይ ሲሆን እስካሁን አለመወሰኑ በሰራተኞች ላይ ተጽዕኖ እያሳደረ መሆኑ ከመድረኩ ተነስቷል። ጊዜው ለሰራተኞች አስቸጋሪ እንደሆነና አሰሪ ሲፈልግ ማባረር ሲፈልግ መቅጠር ለሰራተኞችም ሆነ ለኢትዮጵያ እድገት አላስፈላጊ በመሆኑ ሰራተኞች የሚሰሩበትን መንገድ ማስተካከል ወሳኝነት ስለመኖሩ በዋናነት የተንጸባረቁ ሀሳቦች ናቸው።
ሶሪያ ከሰሞኑን የደረሰባት ጥቃት መቆም አለበት ሲሉ የሶስት ሀገራት መሪዎች ተናግረዋል። ጥቃቱ የሶሪያን ሰላማዊ እንቅስቃሴ ወደ ኋላ ሊመልስ የሚችል ነው ሲሉም ተናግረዋል። ቱርክ በበኩሏ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ ላይ ለሶሪያ ድምጽ በመሆን እስራኤል ጥቃቷን እንድታቆም የዓለም አቀፉ ማህበረሰብ ጫና እንዲያሳድር ጠይቃለች። ሚካያስ ኃይሌ።
የሶሪያው ፕሬዝደንት የሀገሪቱን ሉዓላዊነት በተመለከተ ያወጡት መግለጫ የሶስት ሀገራት መሪዎችን ድጋፍ መግለጫን አስገኝቶላቸዋል። ሀገሪቱ ለበርካታ ዓመታት የጎበዝ አለቆች እያስተዳደሯት መሳሪያ ያነሳ ሁሉ የአካባቢው አለቃ ሆኖ የቆየባት ሀገር ናት ሶሪያ። የሀገራት አስተዳዳሪዎቹ አሁን ላይ ከእስራኤል የተሰነዘረባቸው ጥቃት ያስደነገጣቸው በሚመስል መልኩ የሶስት ሀገራት አስተዳዳሪዎች አዲሱን ፕሬዝደንት አህመድ አልሻራን ደግፈው ቆመዋል። ፕሬዝደንቱ የሚያስተዳድሯት ሀገር በነበረችበት የእርስ በርስ ጦርነት ምክንያት ያላት አቅም መዳከሙን ተከትሎ የፈሪ ዱላ የሆነውን የቃላት ጦርነት ጀምራለች። እስራኤል ሳንፈልግ ወደ ጦር ሜዳ እየጠራችን ነው የሚሉ መግለጫዎችን በአስተዳዳሪዋ በኩል እየሰጠች ትገኛለች። ከትናንት በስቲያ በነበሩ ጥቃቶች እስራኤል የሶሪያን መከላከያ ዋና መስሪያ ቤት ማውደሟም ይታወሳል። የፕሬዝደንት አህመድ አልሻራ ከቱርክ ፕሬዝደንት ረሲፕ ጣይብ ኤርዶጋን፣ ከሳውዲው መስፍን መሐመድ ቢን ሳልማን እና ከኳታሩ ኢሚር ሼክ ታሚም ቢን አህመድ አልታኒ ጋር ስልክ ደውለው አውርተዋቸዋል። በተለይ በሀገሪቱ ደቡባዊ ክልል እየተባባሰ የመጣውን ሁኔታ በተመለከተ በሀገረ ሶሪያ ስለተከናወኑት አዳዲስ ክስተቶች ተወያይተዋል። በውይይቱም የሶስቱ ሀገራት መሪዎች ከሶሪያ ጋር ያላቸውን ሙሉ አጋርነት እንደማይቀየር ገልጸው በሀገሪቱ የውስጥ ጉዳይ ማንኛውም የውጭ ጣልቃ ገብነት ላይ እንደማይስማሙ በድጋሚ አረጋግጠውላቸዋል። የእስራኤል የሰሞነኛው የሶሪያ ግዛቶች ላይ የሰነዘረችው ተደጋጋሚ ጥቃቶችን አውግዘዋል፣ እንዳልተቀበሉትም ለፕሬዝደንት ተናግረዋል ሲል ኤፒ ኒውስ ዘግቧል። አካባቢውን ለማጥፋትና ተጨማሪ ትርምስ ለማቀጣጠል ስጋት ላይ የሚጥል አደገኛ ጥቃት ሲሉም የሀገራቱ መሪዎች ተናግረዋል። መሪዎቹ ለሶሪያ አንድነትና ህብረት ያላቸውን ድጋፍ አድርገው የገለጹ ሲሆን የሶሪያ መንግስት የሀገሪቱን ድንበሮች ሙሉ በሙሉ መቆጣጠር ያለውን ጠቀሜታ አበክረውም ተናግረዋል። በተጨማሪም ለሁሉም ሶሪያውያን ደህንነት ዋነኛ አሳሳቢ ጉዳይ በመሆኑ ትልቅ ስራ ተደርጎ መወሰድ እንዳለበት መሪዎቹም አሳስበዋል። የሶሪያ ደህንነትና መረጋጋት ለቀጠናው ሀገራት ጭምር መረጋጋት አስፈላጊነትም አብራርተዋል። በትናንትናው ዕለት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቱርክ ለሶሪያ ህዝብና መንግስት ድምጿን አምሽታለች። ላለፉት 14 ዓመታት ሶሪያ ከነበረችበት የሰላም እጦት ለመውጣት የምታደርገውን ሙከራ ወደ ቁልቁለት የሚመልስ ድርጊት ፈጽማባታለች ሲሉም ተናግረዋል። አህመድ አሊያድዝ የተሰኙ የቱርክ መንግስት የተባበሩት መንግስታት አምባሳደር የእስራኤል መንግስት በቃ ሊባል ይገባል በሶሪያ ላይ እያደረሰ ያለውን ጥቃት ሲሉም ተናግረዋል ሲል ኤፒ ኒውስ አስነብበዋል። አልሻራ ለሀገሪቱ ወሳኝ ወቅት ብለው በገለጹት ጊዜያት ጭምር የቱርክ፣ የሳውዲ አረቢያና የኳታር መንግስታት ድጋፍ ምስጋናቸውንም ችረዋል።
የሶሪያ መንግስት ሁሉንም የህዝብ ክፍል ለመጠበቅ ቃል መግባታቸውን አስታውሰው አሁንም በድጋሚ ለሀገራቱ መሪዎች አረጋግጠዋል። የእያንዳንዱ ሃይማኖትና ጎሳ መብት ደህንነትን መጠበቅ የመንግስት መሰረታዊ ግዴታ መሆኑን አብራርተው መናገራቸውን ሰምተዋል። በሀገሪቱ በአንዳንድ አካባቢዎች እየተካሄዱ ያሉ ግጭቶች በውጭ ወገኖች ጣልቃ ገብነት፣ የጦር መሳሪያ ስርጭት ምክንያት መሆኑንም ገልጸዋል። ሀገራዊ አንድነትን ለማስጠበቅ የሁሉም ዜጎች ክብርና ደህንነት ለመጠበቅ በማሰብ ህግን የሚጥስ ወይም ከመንግስት ስልጣን ጋር የማይጣጣም ሰው ተጠያቂ እንዲሆን ለማድረግ የሶሪያ መንግስት መወሰኑን እንደቀጠለ አጽንኦት ሰጥተውም ተናግረዋል። የእስራኤል ኃይሎች በአራት የሶሪያ ክፍሎች ማለትም በስዌዳ፣ በዳራ፣ በደማስቆና በአካባቢው ባሉ ከ160 በሚበልጡ ኢላማዎች ላይ የአየር ድብደባን አካሂዷል። ከጥቃቱ ከአንድ ቀን በኋላም በዋና ከተማዋ ብቻ 3 ሰዎች እንዲሞቱና 34 ሰዎች እንዲጎዱ ምክንያት የሆነ ጥቃት አድርሰዋል። የሰሞነኛው የእስራኤል በሶሪያ ላይ ጥቃት መነሻ ምክንያት ያደረገችው በድሩዝ ማህበረሰቦች ላይ ደርሷል ያለችው ጥቃት እንደሆነም የሚወጡ መረጃዎች ይጠቁማሉ። ባለፈው ወር ሰኔ 6 ቀን በስዌዳ በበድዋውያን የአረብ ጎሳዎችና የታጠቁ የድሩዝ ቡድኖች መካከል ግጭት ተፈጠረ። ይህ ግጭት እየተባባሰ ሄዶ በአካባቢው በነበሩ የሀገሪቱ የጸጥታ ኃይሎች ላይ የድሩዝ ተዋጊዎች ጥቃት እንዳደረሱም ተዘግቧል። በደርዘን የሚቆጠሩ ወታደሮች መገደላቸው ዘገባዎች ያመላክታሉ። በመንግስት ኃይሎችና በአካባቢው የሚገኙ የድሩዝ ታጣቂዎች መካከል ጊዜያዊ የተኩስ አቁም ተደርጎ ግጭቱን ማቆም ቢቻልም ስለ ሰላም ካወሩበት ጠረጴዛ ሳይነሱ የተኩስ ልውውጡም ተጀምሯል። የአካባቢው አለቃ ነኝ የምትለው እስራኤል ይህን ተከትሎ በሶሪያ ወታደራዊ ተቋሞችና በመሰረተ ልማቶች ላይ ያነጣጠረ የአየር ድብደባ ከፍታለች። የእስራኤል የድሩዝ ማህበረሰቦችን የመጠበቅ ኃላፊነት አለብኝ የሚል መከራከሪያን ታቀርባለች። የድሩዝ ማህበረሰብ በሀገሬ ውስጥ እንደመኖራቸው ዘራቸው ከምድር እንዳይጠፋ መከላከል አለብኝ ስትል ትደመጣለች። የድሩዝ ጎሳ አባላት በአጠቃላይ ከ152 ሺህ የማይበልጡ መሆናቸው ይነገርላቸዋል። በእስራኤል ውስጥ የሚኖሩት የድሩዝ ጎሳ አባላት ከአጠቃላይ የእስራኤል ሕዝብ 0.6 የሚሆነውን ቁጥር ይይዛሉ። ከአረቡ ዓለም ሕዝቦች ደግሞ 7.2 የሚሆነውን የቁጥር ድርሻ እንዳላቸው ይገለጻል።
ዩክሬን ውስጥ ወታደሮቻቸውን ለማስፈር ያቀዱ ሀገራትን ዝም ብላ እንደማትመለከት ሩሲያ አስታውቃለች። ዩክሬን በበኩሏ መሳሪያ የማምረት አቅሟን ለማሳደግ ማቀዷን ያስታወቀች ስትሆን ይህንን እቅድ ያሳካሉ የተባለላቸው ባለስልጣናት ሹመት አግኝተዋል። ተጨማሪ አለን። ጉርብትናቸው ብሎም የሌሎች ሀገራት የናሸማግላችሁ ጥያቄ መፍትሄ ሳይሆናቸው አሁንም በጦርነት ላይ የሚገኙት ሩሲያና ዩክሬን አንዳቸው በአንዳቸው ላይ እሳት እያዘነቡ አውዳሚውን የእሳት አሎሎ እየተወራወሩ ቀጥለዋል። የድሮን ምርቷን በ3 እጥፍ ስለማሳደጓ የሚነገርላት ሩሲያ ዛፕሮዥያ፣ ካርኪቭና ዶኔስክ ውስጥ የሚገኙ ተጨማሪ አካባቢዎችን በቁጥጥሬ ስር አውያለሁ ብላለች። ዩክሬን በአንጻሩ 73 ድሮኖችን በመጠቀም ሩሲያ ላይ ጥቃት መፈጸሟ ተነግሯል። ይህንን የዩክሬን ጥቃት በአግባቡ መክቻለሁ ያለው የሩሲያ መከላከያ ኃይልም ምንም ጉዳት አልደረሰብኝም የሚል ማስተባበያ ሰጥቷል። ሁለት ጊዜ ቱርክ ውስጥ ተገናኝተው የመከሩት የሁለቱ ሀገራት ከፍተኛ ባለስልጣናት ከዛሬ ነገ ለሶስተኛ ጊዜ ተገናኝተው ይነጋገራሉ ተብሎ ቢጠበቅም የድርድር ወሬዎች እንደ ጤዛ ሞቅ ሲል የሚጠፉ መሆናቸውን ቀጥለዋል። በሁለቱ የድርድር ሂደቶች አማካኝነት ተገኝቷል የሚባለው ውጤት ሀገራቱ የምርኮኞችና የአስከሬን ልውውጥ ማድረጋቸው ሲሆን ይህ ልውውጥ አሁንም ስለመቀጠሉ ተሰምቷል። ትላንት ሐሙስም ተመሳሳዩ ልውውጥ ስለመደረጉ ከአካባቢው የሚወጡ መረጃዎች ጠቁመዋል። ዩክሬን አጋሮቼ ከምትላቸው ሀገራት የምትፈልገውን ድጋፍ በተገቢው ፍጥነት እያገኘች ስላለመሆኗ በተደጋጋሚ ብትገልጽም በተለይም በመሳሪያ አቅርቦት ረገድ አሁንም ችግሯ እንዳልተፈታላት ነው የምትናገረው። ለዚህም ይመስላል በቀጣዮቹ 6 ወራት ውስጥ የጦር መሳሪያ የማምረት አቅሟን በከፍተኛ ሁኔታ ለማሳደግ ማቀዷን ያስታወቀችው። በጦር ግንባር ከምንጠቀምባቸው መሳሪያዎች መካከል 40% ያህሉ በራሳችን አቅም የተመረተ ነው የሚሉት ፕሬዚዳንት ቮሎዲሚር ዘለንስኪም በቀጣዮቹ 6 ወራት ውስጥ ይህንን መጠን ወደ 50% ለማሳደግ መታቀዱን ተናግረዋል። አዲሷ ተሿሚ ጠቅላይ ሚኒስትር ዩሊያ ሲቪሪዴንኮም ይህንን ትልም የማስፈጸም ኃላፊነት ተሰጥቷቸዋል። የቀድሞ ጠቅላይ ሚኒስትር ዴኒስ ሽሚያህልም በአዲሱ የመከላከያ ሚኒስትርነት ስልጣናቸው ይህንኑ የመንግስታቸውን እቅድ የማስተግበር ከባድ ተልዕኮ ተሰጥቷቸዋል። ዶናልድ ትራምፕ ከመሳሪያ አቅርቦት ጋር በተያያዘ የያዙት አቋም ዩክሬን በራሷ ገንዘብና በወዳጆቿ ድጋፍ ከአሜሪካ መሳሪያ እንድትገዛ የሚያደርግ መሆኑ ደግሞ አማራጭ የመሳሪያ አቅርቦቶችን ከማማተር ባሻገር የራሷን የማምረት አቅም እንድታጠናክር የሚያደርግ ነው። ዩክሬን በራሷ ከምታደርገው ጥረት በተጨማሪም የደህንነት ዋስትና ሊሰጧት ፈቃደኛ በሆኑት 31 ሀገራት ላይ ትልቅ ተስፋን ሰንቃለች። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሩሲያና ዩክሬን የሰላም ስምምነት ሲፈጽሙ ለዩክሬን የደህንነት ዋስትና በመስጠት ሊጠብቋት የሚገባቸው የአውሮፓ ሀገራት ናቸው በማለት ራሳቸውን ከጉዳዩ ካገለሉ በኋላ የተመሰረተውና በእንግሊዝና ፈረንሳይ የሚመራው ጥምረት በዩክሬን ሰላም የማስከበር ተልዕኮ እንደሚኖረው በስፋት የተጠበቀ ጉዳይ ሆኗል።
ሩሲያ ግን ይህንን ጥረት ከመጀመሪያውም ሲያዩት ያላማረ ነው ስትል አውግዘዋለች። አሁን ደግሞ በውጭ ጉዳይ ሚኒስቴሯ በኩል ይህ ጥምረት በዩክሬን እሰማራለሁ ብሎ እንዳያስብ ስትል አስጠንቅቃለች። በተደጋጋሚ እንዳስጠነቀቅነው ዩክሬን ውስጥ የሚሰፍር የትኛውም ሀገር ሰራዊት ተቀባይነት የለውም፣ ከዚያም አልፎ በጦርነቱ ላይ ቀጥተኛ የውጭ ጣልቃ ገብነት ነው ያሉት የሚኒስቴሩ ቃል አቀባይ ማሪያ ዛካሮቫ፣ ይህ ከሆነ ግን ዩክሬን ውስጥ የሚኖረውን የጥምሩ እንቅስቃሴ ሀገራቸው ሩሲያ ቀጥተኛ ኢላማው አድርጋ ጥቃት እንደምትፈጽም አረጋግጠዋል። ይህንን ጥምረት አስመልክቶ ከሳምንት በፊት ስብሰባ ተደርጎ የነበረ ሲሆን ለቀጣዮቹ ወራት የጥምረቱ ዋና መቀመጫ በፈረንሳይ ፓሪስ እንደሆነ ተነግሯል። ጥምረቱን እየመሩ ስለመሆናቸው የተነገረላቸው የእንግሊዙ ጠቅላይ ሚኒስትር ኬር ስታርመርም ከአንድ ዓመት በኋላ የጥምረቱ ዋና መቀመጫ ወደ እንግሊዝ እንደሚዞር ጠቁመዋል። ይህንን ጉዳይ አስመልክቶ አስተያየታቸውን የሰጡት የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭም ይህ አይነቱ እንቅስቃሴ በዓለም አቀፍ ደረጃ ስማቸውን ከፍ ለማድረግ ያቀዱ አካላት ቅዠት ነው ሲሉ አጣጥለውታል። የአሁኑ የማሪያ ዛካሮቫ ማስጠንቀቂያ ደግሞ ይህ ጥምረት በቀጣይ የሚያከናውናቸውን እንቅስቃሴዎች እንዲያጤናቸው፣ ካልሆነ ግን ከሩሲያ ጋር ቀጥተኛ ጦርነት ውስጥ እንደሚገባ መልእክት የተላለፈበት ሆኗል። ይህንን ጦርነት ማሸነፍ የምንችለው አንድ ላይ ስንሆን ነው የሚሉት የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ደግሞ ይህንን ጥምረት በብዙ ተስፋ እንደሰነቁበት ተናግረዋል። ምንም እንኳን የጦርነቱ መቋጫ ጉዳይ አሁንም ውሉ የጠፋበት ቋጠሮ ቢሆንም ከጥምረቱ አባል ሀገራት የተውጣጡ ወታደሮች በዩክሬን ይስፈሩ የሚለው ውጥን ሩሲያን ይበልጥ ሊያሸሽ ይችላል የሚለውም ከስጋት ባለፈ ጦርነቱን የሚያባብስ ስለመሆኑ የሩሲያ ባለስልጣናት ደጋግመው እያስጠነቀቁ ነው።
ሀገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ ወደ አጫጭር መረጃዎች እናልፋለን። ጠቅላይ ሚኒስትር አብይ አህመድ ከትግራይ ህብረተሰብ ተወካዮች ጋር በክልል ወቅታዊ ሁኔታ ዙሪያ ተወያይተዋል። ምክክሩ በተፈናቃዮች እንዲሁም በትግራይ ፖለቲካዊና ኢኮኖሚያዊ ጉዳዮች ዙሪያ ያተኮረ እንደነበር ተጠቁሟል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት በፕሪቶሪያው የሰላም ስምምነት ትግበራ ላይ የሚታዩ ክፍተቶችን መቅረፍ በሚቻልበት መንገድና የትግራይን ወደ መደበኛ ህይወት መመለስ በተመለከተ ከተወካዮቹ ጋር ውይይት ማድረጋቸውን ገልጸዋል። በተመሳሳይ መልኩ ከሁሉም የሃይማኖት ተቋማት የተውጣጣ የሃይማኖት አባቶች ልዑካን ቡድን ባሳለፍነው ረቡዕ ወደ መቀሌ ተጉዘው ከትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ወረደ እንዲሁም ከጊዜያዊ አስተዳደሩ የካቢኔ አባላት ጋር ተወያይተው መመለሳቸው ይታወሳል። በአፋር ክልል ዳሎል ወረዳ በደረሰ የእሳት አደጋ 1805 ቤቶች መቃጠላቸው ተሰማ። ሐምሌ 10 ቀን 2017 ዓ.ም ከሰዓት አካባቢ ምክንያቱ ያልታወቀ እሳት ተነስቶ 600 ሱቆች፣ 950 ምግብ ቤቶችና 255 መኖሪያ ቤቶች ሙሉ በሙሉ በአደጋው መውደማቸውን የዳሎል ወረዳ የመንግስት ኮሚኒኬሽን አስታውቋል። በተጨማሪም ከ20 በላይ የሚሆኑ የቤት እንስሳት በእሳት አደጋው የሞቱ ሲሆን ሁለት ሰዎች ደግሞ ቀለል ያለ ጉዳት ማስተናገዳቸው ተሰምቷል። የሕክምና ባለሙያዎች በአካባቢው በመገኘት የሕክምና ድጋፍ እየሰጡ የሚገኙ ቢሆንም በእሳት አደጋው ቤት ንብረት የወደመባቸው የቀበሌዋ ነዋሪዎች አስቸኳይ እርዳታ እንደሚያስፈልጋቸው ተገልጿል። በተያያዘ መረጃ በአፋር ክልል አፍዴራ ወረዳ ከ2 ቀናት በፊት ተከስቶ በነበረ ከባድ ንፋስ አዘል ዝናብ በሰውና በንብረት ላይ ከባድ ጉዳት መድረሱ ተነግሯል። በአደጋው የአንድ ሰው ሕይወት ሲያልፍ በ55 ሰዎች ላይ ከባድና ቀላል ጉዳት መድረሱን ኢቢሲ ዘግቧል። በእነ አቶ ጌታቸው ረዳ የተቋቋመው ዲሞክራሲያዊ ስምረት ትግራይ ፓርቲ ዋና ጽህፈት ቤቱን በመቀሌ ከተማ ከፈተ። ፓርቲው ከዋና ጽህፈት ቤቱ በተጨማሪም የመቀሌና ደቡባዊ ምስራቅ ዞን ቅርንጫፍ ቢሮዎችን ከፍቷል። ፓርቲው ዋና ጽህፈት ቤቱን መቀሌ ላይ በማድረግ የፖለቲካ ስራውን በግልጽ እንደጀመረ ያስታወቀ ሲሆን በቀጣይነትም ፓርቲው በሁሉም የትግራይ ዞኖች፣ ወረዳዎችና ከተሞች ፖለቲካዊ ጽህፈት ቤቶችን መክፈት እንደሚቀጥል አስታውቋል። ከአንድ ወር በፊት ከኢትዮጵያ ብሔራዊ ምርጫ ቦርድ ቅድመ እውቅና ያገኘው ስምረት ፓርቲ ለምስረታ ብቁ የሚያደርጉት አባላትን መልምሎ መጨረሱም ተሰምቷል። የክልል ፓርቲ ለመመስረት የሚያስፈልገው 4000 በላይ መስራች አባላት መልምሎ ለይፋዊ ምስረታ ቅድመ ዝግጅት በማድረግ ላይ እንደሚገኝ የገለጸው ፓርቲው በቀጣዩ የነሐሴ ወር 2017 ዓ.ም በትግራይ ይፋዊ ምስረታ በማከናወን ከቅድመ እውቅና ወደ ሙሉ እውቅና እንደሚሸጋገር አስታውቋል። በደቡብ ሱዳን ተፎካካሪ ፓርቲዎችና ጦር ያነገቡ አካላት የመንግስትን ግብዣ በመቀበል ወደ ብሔራዊ ምክክር እንዲመለሱ የሀገሪቱ ፕሬዚዳንት ሳልቫ ኪር ማያርዲት ጥሪ አቅርበዋል። ጥሪው ብሔራዊ መግባባትን ለመፍጠርና በጎርጎሮሳውያኑ 2026 ለሚካሄደው ጠቅላላ ምርጫ መደላድል እንደሚሆን ገልጸዋል። እንደ አውሮፓውያን አቆጣጠር በ2018 ከተደረሰው የሰላም ስምምነት ውጭ የሆኑ ኃይሎች ጦር እንዲያወርዱና የደቡብ ሱዳንን ብሔራዊ ሰራዊት መቀላቀል የሚፈልጉትም እንዲቀላቀሉ ጥሪ አቅርበዋል። ይሁን እንጂ ከሀገሪቱ ዋነኛ ተቃዋሚ ፓርቲዎች አንደኛው ኤስፒኤልኤም ፓርቲ የሳልቫኪርን ጥያቄ ውድቅ አድርጓል። የፓርቲው ቃል አቀባይ ፓርቲዎች እንዲሁም ታጣቂ ኃይሎች ወደ ምክክሩ ሊመለሱ የሚችሉት በእስር ላይ የሚገኙ የፖለቲካና ወታደራዊ አመራሮች ሲለቀቁ ብቻ እንደሆነ ገልጸዋል ሲል ኤቢሲ ኒውስ ዘግቧል። እስራኤል ጋዛ በሚገኝ አንድ የካቶሊክ ቤተ ክርስቲያን ላይ የፈጸመችውን ከባድ ጥቃት ተከትሎ ከተለያዩ ሀገራት ውግዘትን አስተናግዳለች። እስራኤል በቤተ ክርስቲያኑ ላይ በፈጸመችው ጥቃት 3 ሰዎች ሲሞቱ 10 ሰዎች ደግሞ ጉዳት እንደደረሰባቸው የተገለጸ ሲሆን ከጥቃቱ በኋላ መግለጫ የሰጡት ኔታንያሁ በበኩላቸው ጥቃቱ በስህተት የተፈጸመ መሆኑን በመግለጽ በተፈጠረው ነገር ማዘናቸውን ገልጸዋል ሲል አልጀዚራ ዘግቧል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮንን ጨምሮ የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ እንዲሁም የኳታርና የሳውዲ አረቢያ መሪዎች የእስራኤልን ጥቃት ማውገዛቸውን ገልጸዋል። የሮማ ጳጳስ ፖፕ ሊዮ 16ኛም እስራኤል በጋዛ የፈጸመችውን ጥቃት በጽኑ ማውገዛቸውን የገለጹ ሲሆን በጋዛ እየተካሄደ ያለው ጦርነትም በአስቸኳይ የተኩስ አቁም እንዲደረግበት ጠይቀዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕም ጥቃቱን ተከትሎ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በስልክ መወያየታቸው ተገልጿል። ከሰሃራ በታች ባሉ ሀገራት የሞባይል ገንዘብ አገልግሎትና የተጠቃሚዎች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱ ተነግሯል። ይህ አገልግሎት አማራጭ የፋይናንስ ምንጭ ከመሆኑ ባሻገር የቁጠባ ባህልን እያሳደገ ስለመምጣቱም ሪፖርት አመላክቷል። አልታየህ ኪዳኔ ተጨማሪውን አዘጋጅቷል።
ኢትዮጵያን ጨምሮ በተለያዩ የአፍሪካ ሀገራት የሞባይል ገንዘብ ተጠቃሚዎች ቁጥር ከጊዜ ወደ ጊዜ እየጨመረ መሆኑን መረጃዎች ያመለክታሉ። በኢትዮጵያ ከሞባይል ገንዘብ ጋር በተያያዘ ግንባር ቀደም ሆኖ የሚጠቀሰው ቴሌብር ሲሆን የኢትዮ ቴሌኮም የሞባይል ገንዘብ ሰጪ አገልግሎት ቴሌብር በኢትዮጵያ ከ52 ሚሊዮን በላይ ተጠቃሚዎች ያሉት መሆኑን ተቋሙ ያወጣው መረጃ ያመለክታል። በተመሳሳይ በቅርቡ 10 ሚሊዮን ንቁ ደንበኞችን አፍርቻለሁ ያለው የቴሌኮም አቅራቢ ድርጅት ሳፋሪኮም በኤምፔሳ የሞባይል ገንዘብ አማካኝነት በቢሊዮን የሚቆጠር ገንዘብ ዝውውር መደረጉን አስታውቀዋል። ከሰሃራ በታች ባሉ የአፍሪካ ሀገራት የሞባይል ገንዘብ አገልግሎትና የተጠቃሚዎቹ ቁጥር ከጊዜ ወደ ጊዜ እየጨመረ በመምጣት የቁጠባ ባህልን እያሳደገና የፋይናንስ ማግኛ አማራጭ እየሆነ ስለመምጣቱ ተጠቁሟል። ከሰሃራ በታች ያሉ አፍሪካውያን በአህጉሪቱ እየጨመረ በመጣው የሞባይል ገንዘብ ተጠቃሚዎች ተጽዕኖ ምክንያት የገንዘብ ቁጠባ ባህል በ10 ዓመታት ውስጥ በፍጥነት ማደጉን የዓለም ባንክ ያወጣው ሪፖርት ማመልከቱን ብሉምበርግ በዘገባው አመልክቷል። እንደ አውሮፓውያኑ የዘመን ቀመር በ2024 ከሰሃራ በታች ባሉ የአፍሪካ ሀገራት በመደበኛነት ቁጠባን ባህላቸው ያደረጉና በቁጠባ በሚያገኟቸው ገንዘቦች የተለያዩ ስራዎችን እየሰሩ የሚገኙ አዋቂ ሰዎች በ12% መጨመራቸው ተመላክቷል። ይህም ከሰሃራ በታች ያሉ ሀገራት ያስመዘገቡት ውጤት ከኤዥያና ፓሲፊክ ቀጥሎ ከፍተኛ ስለመሆኑ ተጠቁሟል። በ2024 ዓመት በወጣ መረጃም ከሰሃራ በታች ካሉ 10 ወጣቶች ውስጥ አራቱ የሞባይል ገንዘብ ተጠቃሚዎች ስለመሆናቸው ተገልጿል። በግል ወይንም ደግሞ በሌሎች ተቋማት የሚደረግ ቁጠባ በአንድ ሀገር ኢኮኖሚ ውስጥ በርካታ ጠቀሜታዎች ያሉት እንደሆነ ይነገራል። ይህንን መሰል የቁጠባ ባህል ብሔራዊ የፋይናንስ ስርዓቶችን ያጠናክራል የተባለ ሲሆን ኢንቨስትመንትን ለማበረታታት የራሱ ፋይዳ ያለው ስለመሆኑ የዓለም ባንክ ሪፖርት አመልክቷል። ከዛ ባለፈም የፈጠራ ስራዎችን በማበረታታት ውስን የፋይናንስ አቅርቦት ባለባቸው ሀገራት ውስጥ ተጨማሪ የፋይናንስ አማራጭ በመሆን በአንድ ሀገር ኢኮኖሚ ውስጥ ከፍተኛ ሚና የሚጫወት እንደሆነ ተገልጿል። የአፍሪካ ወጣቶች በቴክኖሎጂ ራሳቸውን በማብቃት ሞባይል ስልኮችን በመጠቀም የባንክን አገልግሎትና የሞባይል ገንዘብን በመጠቀም የአገልግሎት ክፍተቶችን ለመቅረፍ አስተዋጽኦ እያደረጉ ስለመሆኑ የዓለም ባንክ የ2025 የ Global Findex Database ሪፖርት አመልክቷል። ወጣቶች ራሳቸውን በቴክኖሎጂ በማብቃት ይህንን በመሰለው አገልግሎት መሳተፋቸው በፋይናንስና በቴክኖሎጂ ዘርፍ ተጨማሪ ግብዓት እንደሚሆን ተጠቁሟል። ከሰሃራ በታች ባሉ ሀገራት በፋይናንስና ቴክኖሎጂ ላይ እየተሳተፉ ለሚገኙ እንደ ሳፋሪኮም፣ ቮዳኮም፣ ኦሬንጅን የመሳሰሉ ኩባንያዎች ከፍተኛ አስተዋጽኦ እንዳለው ታምኖበታል። ከሰሃራ በታች ባሉ ሀገራት የሚገኙ አዋቂዎች 60 በመቶዎቹ በመደበኛነትም ሆነ መደበኛ ባልሆነ መንገዶች ቁጠባን እያሳደጉ ስለመምጣታቸው ተገልጿል። የሞባይል ገንዘብ ተጠቃሚዎች ቁጥር በ2021 ከነበረው ጋር ሲነጻጸር በ10% ያደገ መሆኑም ተመላክቷል። ከሰሃራ በታች የሚገኙ የሞባይል ገንዘብ ተጠቃሚዎች ከሞባይል ገንዘብ አቅራቢዎቻቸው የሚበደሩ እንደሆነ ሲገለጽ ቁጥራቸውም ከፍተኛ እንደሆነ ተመላክቷል። በኬንያ 32% የሚሆነው አዋቂ የሞባይል ገንዘብ ተጠቃሚ ሲሆን ከተጠቃሚዎቹ መካከል 86% የሚሆኑት ከሞባይል ገንዘብ አቅራቢዎች የብድር አቅርቦት እያገኙ ስለመሆኑም ተመላክቷል። ይህም የሞባይል ገንዘብ አገልግሎት የፋይናንስ አቅርቦት ምንጭ እየሆነ ስለመምጣቱ ማሳያ መሆኑ ተጠቁሟል።
የግለሰብ ወይም የተቋም ንብረትና ገንዘብ በተለያዩ መንገዶች በሌሎች አካላት ሊወሰድ ይችላል። በመሰል ሁኔታዎች የተወሰደን ንብረት ወይም ገንዘብ እንዴት ማስመለስ ይቻላል የሚለውም የዛሬው ከጠበቃው ጋር ጥንቅራችን ትኩረት ነው። ተከታትለን እንመለስ።
ጤና ይስጥልን። ጠበቃ እንዳርጌ ካሴ ነኝ። የተወሰደ ነገር ለማስመለስ አቤቱታ የሚቀርብበት ንብረት ወይም ገንዘብ የስር ፍርድ ቤት ተከራካሪ ወገኖች በአፈጻጸም መዝገብ ላይ ክርክር ያደርጉበት ሳይሆን በስር ፍርድ ቤት የፍርድ ባለዕዳ የነበረው ተከራካሪ ወገን ነገሩን ለይግባኝ ሰሚ ፍርድ ቤት አቅርበው እየተከራከረ ባለበት ሁናቴ አፈጻጸም በፍርድ ቤት ትዕዛዝ ካለመታገዱ የተነሳ ፍርዱ ሲፈጸም ነው። ፍርድ የተፈረደለት ወገን ፍርዱ እንደተፈረደ ወዲያውኑ እንዲፈጸምለት አቤቱታ ሊያቀርብ ይችላል። አቤቱታ የቀረበበት ፍርድ ቤት እንዲታገድ በግልጽና በቀጥታ ካልታዘዘ በቀር አቤቱታው በችሎት እንዲታይ ተቀባይነት ማግኘቱ በማናቸው ምክንያት ቢሆን የፍርዱን መፈጸም አያግደውም። አልፎ አልፎ ፍርድ ቤት የእግድ ትዕዛዝ ቢሰጥም በትዕዛዙ ተጠቃሚ ሊሆን የሚችለው ወገን ትዕዛዙን ለሚመለከተው አካል ካለማድረስ የተነሳ ፍርዱ ሊፈጸም ይችላል። ይግባኝ የተባለበት ፍርድ ወይም ውሳኔ በይግባኝ ሰሚው ፍርድ ቤት የተለወጠ ወይም የተሻሻለ እንደሆነ ማናቸውም ተከራካሪ ወገን ነገሩን በመጀመሪያ ደረጃ ላየው ፍርድ ቤት የተወሰደውን ነገር ለማስመለስ አቤቱታውን ማቅረብ ይኖርበታል። የተወሰደ ነገር ማስመለስ ሲባል ወለድን፣ ኪሳራ እንዲወሰን፣ ካሳና አላግባብ የተወሰደ ጥቅም እንዲከፈል ወይም በፍርዱ መሻሻል ወይም መለወጥ ምክንያት የተከራካሪ ወገኖች መብት ይስተካከላል ወይም ወደ ነበሩበት ይመለሳሉ። በሌላ አነጋገር ተከራካሪ ወገኖችን ወደ ነበሩበት ወይም ክስ እንደሌላቸው ሰዎች አስመስሎ የመመለስ ውጤት ይኖረዋል። የተወሰደ ንብረት ለማስመለስ ወይም ለማስተካከል የሚቻለው መብት ለማስፈጸም ሌላ የክስ መዝገብ መክፈት አስፈላጊ አይሆንም። ከዚህ ላይ ሌላ መዝገብ መክፈት አያስፈልግም ሲባል የተወሰደው ነገር ይመለስልኝ አቤቱታ የሚቀርበው በአፈጻጸም መዝገብ ላይ መሆኑን ለመግለጽ ነው። የተወሰደ ነገር ለማስመለስ አቤቱታ ለማቅረብ መሟላት ያለባቸው መሰረታዊ ነጥቦች ሁለት ሲሆኑ፣ አንደኛው በአፈጻጸም የተወሰደ ነገር ወይም ገንዘብ ወይም ንብረት ወይም መብት ሊኖር የሚገባ ስለመሆኑ ሲሆን፣ ሁለተኛው የተወሰደ ነገር በከፊል ወይም በሙሉ በይግባኝ ሰሚ ፍርድ ቤት በኩል የተሻረ ወይም የተለወጠ ውሳኔ ሊኖር ይገባል። የተወሰደውን ነገር ለማስመለስ የሚቀርበው አቤቱታ ውሳኔው ለሰጠው ለመጀመሪያ ደረጃ ፍርድ ቤት ሲሆን ለይግባኝ ሰሚ ፍርድ ቤት የሚቀርብበት መንገድ ዝግ አይደለም። ክርክሩ በሚቀጥልበት በማናቸውም ጊዜ ፍርድ ቤቱ በራሱ አስተያየት ወይም ተከሳሹ ማመልከቻ ሲያቀርብለት ለደረሰው ኪሳራ ወይም ወደፊት ሊደርስ ይችላል ተብሎ ለሚታሰበው ኪሳራ ከሳሹ በቂ መያዣ እንዲሰጥ ወይም ዋስ እንዲጠራ ማዘዝ ያለበት መሆኑ ተመልክቷል።